መጋቢት 5 2013 ዓ.ም። ጤና ይስጥልኝ፣ እንደምንላችኋል። ይህ የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በኦሮሚያ ክልል፣ ይቅርታ፣ በጋምቤላ ክልል የኮሮና ቫይረስ መከላከያ ክትባትን ትላንት በይፋ ተጀምሯል። የክልሉ ርዕሰ መስተዳደር አቶ ኦሞድ ጁሎ የኮቪድ-19 ክትባቱን በመከተብም አስጀምረዋል። የክልሉ ምክትል ርዕሰ መስተዳድርና የክልሉ ዋና አፈ ጉባኤን ጨምሮ የተለያዩ ከፍተኛ አመራሮችም ክትባቱን ወስደዋል። ለቫይረሱ ተጋላጭ ይሆናሉ የተባሉ የጤና ባለሙያዎችም የመከላከያ ክትባቱን ተከትበዋል። የክልሉ ርዕሰ መስተዳድር አቶ ኦሞድ ጁሎ ቫይረሱን ለመከላከል የተዘጋጀውን ክትባት ማህበረሰቡ በንቃት ወስዶ ራሱና ሌሎችን ከወረርሽኙ መጠበቅ አለበት ብለዋል።
በክትባት የምናደርገው መከላከል በጣም ጠቃሚ ሆኖ ተገኝቷል። በዚህ መሰረት በወቅቱ የሚገኘው የክትባት መጠን ውስን በመሆኑ በቀጣይ አብዛኛው ተጋላጭ የህብረተሰብ ክፍል በማድረስ ክትባቱን መጠን እየጨመረ እንደሚመጣም ይታመናል።
በዓለም አቀፍ ደረጃ በምሁራን ሰፊ ጥረት ሲደረግ ቆይቶ በአሁኑ ወቅት በመላው ዓለም የቫይረሱ መከላከያ ክትባት የመስጠት ስራ እየተከናወነ ይገኛል። በዚህም ሂደት የክትባት መድኃኒቱ ወደ ሀገራችን ዛሬም ወደ ክልላችን ገብቶ እነሆ በክልላችንን ዛሬ በይፋ በሚጀመርበት ደረጃ ላይ ደርሰናል። የዚህ ፕሮግራም ዋና
የክልሉ የጤና ቢሮ ኃላፊ አቶ ሮት ጋትዊች እንደተናገሩት በመጀመሪያው ዙር 9000 ኮቪድ-19 መከላከያ ክትባት የክልሉ ጤና ቢሮ ተረክቧል። የመጀመሪያው ዙር የኮቪድ-19 መከላከያ ክትባት በቤንሻንጉል ጉሙዝ ክልል በአሶሳ አጠቃላይ ሆስፒታል ለጤና ባለሙያዎች በመስጠት ተጀምሯል። ህብረተሰቡ አሁንም የኮቪድ-19 ጥንቃቄ ተግባራትን አጠናክሮ እንዲቀጥል የክልሉ ጤና ቢሮ ጥሪ አቅርበዋል። ጀማል አህመድ ተጨማሪ አለው።
የኮቪድ-19 ወረርሽኝ መከላከያ ክትባት በቤንሻንጉል ጉሙዝ ክልል በአሶሳ አጠቃላይ ሆስፒታል በክልል ደረጃ በይፋ መስጠት ተጀምሯል። የመጀመሪያ ዙር የክትባት መርሃ ግብር ክትባቱን የወሰዱት የሕክምና ባለሙያዎች መደሰታቸውን ገልጸዋል።
እኔ በእውነት ዛሬ ክትባት መጀመሪያ መውሰድ በጣም ለመግለጽም ይከብደኛል። በጣም ደስ ብሎኛል። ታማሚዎቹ ሲመጡ እነሱ ጋር ንክኪ አይቀርም። ይሄ እኔ እንደ ክትባት ወስጄ ራሴን ተከላከልኩ ከማለት አሁን ህብረተሰቡን ተከላከልኩ ለማለት ነው። እንደዛ ነው የሚያስበው።
ደስ ብሎኛል። ምክንያቱም እኔ በሙያዬ በደንብ እንዳገለግል መንግስትም ይህን አስበው ማድረጉ ጥሩ ነገር ነው። የተከተበ ሰው አይይዘውም ወይም አያስተላልፍም ማለት አይደለም፣ ሊያስተላልፍ ይችላል። ስለዚህ ክትባት አለ ተብሎ ጥንቃቄዎች ችላ መባል የለባቸውም።
የክትባት መርሃ ግብሩን ያስጀመሩት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር ተወካይ አቶ ባበክር ከሊፋ የክልሉን የጤና ባለሙያዎች ታሳቢ ባደረገ መልኩ ክትባቱ መሰጠት መጀመሩ ባለሙያዎቹ ያላቸውን ተጋላጭነት ለመቀነስ ያግዛል ብለዋል።
ባለሙያዎቻችን ቅድሚያ በሚሰጥ መልኩ፣ ተጋላጭ የሆኑትን ቅድሚያ በሚሰጥ መልኩ ጤና ጥበቃ ሚኒስቴር ለሰጠን ለላከልን የኮቪድ-19 ክትባት ከልቤ የመነጨ ምስጋና ለማቅረብ እወዳለሁ።
የቤንሻንጉል ጉሙዝ ክልል ጤና ጥበቃ ቢሮ ኃላፊ አቶ ፍቃዱ ረጋሳ በበኩላቸው ዛሬ በተጀመረው የኮቪድ-19 ክትባት መርሃ ግብር የጤና ባለሙያዎች ክትባቱን እየወሰዱ መሆኑንና በቀጣይ መርሃ ግብሮችም የተለያዩ የማህበረሰብ ክፍሎች ተጠቃሚ እንደሚሆኑ ገልጸዋል። ህብረተሰቡ ክትባቱን ቢወስድም የጥንቃቄ ተግባራትን ግን አጠናክሮ እንዲቀጥል አቶ ፍቃዱ ጥሪ አቅርበዋል።
እንደ ክልል ወደ 9,000 የሚደርስ ዶዝ አግኝተናል። አሁን በምናደርገው ፕሮግራም ተጠቃሚ የሚሆኑት የጤና ባለሙያዎቹና በዛው ዘርፍ ላይ ያሉ ሰራተኞች ይሆናሉ ማለት ነው። ማህበረሰባችን በዋናነት እንደ መከላከያ መንገድ እስካሁንም ስንጠቀም የነበርንባቸው በጣም አዋጭ የሆኑ፣ ቀላል የሆኑ፣ ወጪ ቆጣቢም የሆኑ ማስክን በአግባቡ መጠቀም፣ ንጽህናዎቻችንን መጠበቅ፣ የአካላዊ ርቀቶቻችን መጠበቅ ምንላቸው ነገሮች ወደ ጎን ምንተውበት አይደለም።
በሚቀጥሉት የኮቪድ-19 የክትባት መርሃ ግብሮች ነፍሰ ጡርና የሚያጠቡ እናቶች፣ HIV ኤድስ በደማቸው የሚገኝ ግለሰቦች፣ ከዚህ በፊት በኮቪድ-19 ተጠቂ የነበሩ አካላትና እድሜያቸው ከ65 ዓመት በላይ የሆነ ግለሰቦች ክትባቱን እንደሚወስዱ የቢሮ ኃላፊው ጠቁመዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የዓለም ባንክ በሶማሌ ክልል የሚገኙ ተፈናቃዮችን መልሶ ለማቋቋም እንደሚሰራ አስታወቀም። የድርጅቱ የኢትዮጵያ ዳይሬክተር ኦስማን ዲሆኔ፣ የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂና የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ መሐመድ ተፈናቃዮቹ ጋር ተወያይተዋል። ቴዎድሮስ ታደሰ ተጨማሪ አለው።
በኢትዮጵያ የዓለም ባንክ ዳይሬክተር ኡስማኔ ዲሆኔ፣ የኢፌዴሪ የሴቶች ህጻናትና ወጣቶች ሚኒስተር ፊልሰን አብዱላሂ፣ የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ ሙሀመድና የክልሉ ከፍተኛ አመራሮች በሶማሌ ክልል የሚገኘውን የኮሌጅ ተፈናቃዮች መጠለያን ጎብኝተዋል። በጉብኝቱም በመጠለያው የሚገኙ ተፈናቃዮች በአካባቢው ከሰፈሩ ጊዜ አንስቶ እየገጠማቸው የሚገኘውን ችግር አንስተዋል።
Dowladdu aad iyo aad bay maaragtay karaankeeda u dadaalaysaa, waana ku mahadsan yihiin.
እዚህ ከመጣን ጀምሮ የክልሉ መንግስት የተቻለውን ሁሉ በሬሽን፣ በውሃ፣ በትምህርት ቤትና በመሰል ድጋፎች እያገዘን ይገኛል። ሆኖም እዚህ ያለው የሰው ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ ድጋፉ ከሰው ቁጥር ጋር አልተመጣጠነም። ስለዚህ ለጋሽ አካላት የተቻላቸውን እንዲያደርጉልን ነው የምንፈልገው።
Intaasoo xagga hooyooyinka dhibaatada meesha ka haysataa.
እዚህ የሚኖሩ እናቶች ለብዙ ችግሮች እየተጋለጡ ነው። ጠዋት ተነስተው ጋራ ወጥተው እንጨት ከመልቀም አንስቶ በቤት ውስጥም ከፍተኛ ጫና እየደረሰባቸው ነው። በተለይ በተራራው ላይ በአፈር መናድ ሳቢያ የመውደቅ አደጋ እያጋጠማቸው ነው። ስለዚህ በዘላቂነት የምንሰፍርበትና የተሻለ ሕይወት የምንመራበት ሁኔታ ቢመቻችልን ጥሩ ነው።
Hadda ka hor Midowga Yurub baa noo yimid, Maraykankaa noo yimid, Jaynaha noo yimid.
ከዚህ ቀደም ከሀገር ውስጥም ሆነ ከሀገር ውጭ የሚገኙ ለጋሽ ድርጅቶች መጥተው አይተውናል። ዘላቂ መፍትሄ ሊሰጠን የሚችል ግን ማንንም አላገኘንም። ዛሬ የዓለም ባንክ ተጠሪ እዚህ ተገኝተዋል። ስለዚህ እርስዎ ከክልሉ አመራሮች ጋር ተወያይተው ዘላቂ መፍትሄ እንዲፈልጉልን ነው የምንጠይቀው።
በኮሌጅ የተፈናቃዮች መጠለያ 100 ሺህ የሚጠጉ ተፈናቃዮች እንደሚገኙ የገለጹት የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ ሙሀመድ አሁን ላይ ጥናትን መሰረት በማድረግ ችግሩን ለመቅረፍ እየሰሩ እንደሚገኙ ተናግረዋል። በ2 ዓመት ተኩል ጊዜ ውስጥ በክልሉ ከሚገኙ 1 ሚሊዮን በላይ ተፈናቃዮች መካከልም 400 ሺህ ለሚጠጉ ሰዎች ዘላቂ መፍትሄ መሰጠቱን የገለጹት ምክትል ርዕሰ መስተዳደሩ ችግሩን ሙሉ ለሙሉ ለመቅረፍ የባለድርሻ አካላት እገዛ ያስፈልጋል ብለዋል።
የዛሬ 2 ዓመት ተኩል ወደ ከ1 ሚሊዮን በላይ ነው የነበረው በክልላችን ያለው ተፈናቃይ። አሁን ወደ 700 ምናምን ወርዷል። 700 ሺህ ምናምን ወርዷል። ምክንያቱም ወደ 400 ሺህ የሚሆን ተፈናቃዮች ተመልሷል፣ ወደ ሄደው ዘላቂ መፍትሄ አግኝተዋል። ይሄ 700 ሺህ ለመመለስ ደግሞ ባለድርሻ አካላት እገዛ ያስፈልጋል። የፌዴራል መንግስት፣ የልማት አጋሮቻችን፣ የሰብአዊ መብት ድርጅቶች፣ የ humanitarian agencies እነዚህን ሁሉ አስተባብረን የሆነ ጥናት አድርገን ከፍተኛ የሆነ ገንዘብ ነው የሚፈልገው። በክልል አቅም እንግዲህ በየጊዜው የቻልነውን የመለስ ነው ያለነው።
የኢፌዴሪ የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላይ በበኩላቸው በእንዲህ አይነት ሁኔታ ሴቶችና ህጻናት ዋነኛ ተጎጂ መሆናቸውን በመግለጽ ለዚህ መፍትሄ ማበጀት ጊዜ ሊሰጠው አይገባም ብለዋል።
በዋናነት የህፃናትና የሴቶች ችግር ሁሌም ችግር ሰለባ የሚሆኑት እነሱ ናቸው። እዚህም በዚህም ጉዳይ ስናይ እነሱ ናቸው ትልቁ ተጎጂ። ትምህርት አያገኙም፣ ጤና አያገኙም፣ የፈለጉትን accessibility ለሁሉም ነገር አያገኙም እና ያንን መፍትሄ መክፈት ትልቅ አስፈላጊ ነውና።
በኢትዮጵያ የዓለም ባንክ ዳይሬክተር ኡስማኔ ዲሆኔ በበኩላቸው ችግሩን ለመቅረፍ ከሚመለከታቸው አካላት ጋር በጋራ እንሰራለን ብለዋል።
And I do heard all the challenges which they raised. And I think every single one deserves a better life.
እዚህ የተነሱትን ችግሮች በሙሉ ሰምቻለሁ። እዚህ ያላችሁ በተለይም ሴቶችና ህጻናት የተሻለ የመኖሪያ ቦታ ያስፈልጋችኋል። ችግሮቹን በዘላቂነት ለመፍታትም ከክልሉና ከፌዴራል መንግስት ጋር በጋራ እንመክራለን። እርግጠኛ ሆኜ የምነግራችሁ ጉዳዩን በትኩረት እንከታተለዋለን።
በሶማሌ ክልል የሰዎች መፈናቀል 45% የሚሆነው በድርቅ ሳቢያ የሚከሰት ሲሆን ቀሪው ደግሞ በግጭትና በሌሎች ምክንያት መሆኑን ከክልሉ አደጋ ስጋትና ስራ አመራር ኮሚሽን የተገኘው መረጃ ያመላክታል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ነኝ፣ ኮሌጂ።
በኦሮሚያ ክልል ምርታማነትን ለማሳደግ የተጀመረው ዘመናዊ ግብርና መሳሪያዎችን በስፋት በመጠቀም ወደ ሌሎች ክልሎችም ሊሰፋ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሻሸመኔ የሚገኘው ኬኛ የግብርና መሳሪያዎች ማምረቻ ማዕከል በጠቅላይ ሚኒስትሩ ተጎብኝተዋል። አሊ ደደፋው ተጨማሪ አለው።
የግብርና ምርትና ምርታማነትን ለማሳደግ የኦሮሚያ ክልል ለግብርና መካናይዜሽን ስራ ትኩረት ሰጥቶ በመስራት ላይ ይገኛል። በክልሉ በሻሸመኔ ከተማ ኬኛ የግብርና መሳሪያዎች ማምረቻ ማዕከል ለክልሉ አርሶ አደሮች ለእርሻ አገልግሎት የሚውሉ ትራክተሮችንና ኮምባይነሮችን ከውጭ ሀገር በማስመጣት በማዕከሉ በመገጣጠም ለአርሶ አደሮቹ በማቅረብ ላይ ይገኛል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክ ማዕከሉን ጎብኝተዋል።
በኦሮሚያ ክልል ምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ኃላፊ የሆኑት ዶክተር ግርማ አመንቴ ክልሉ ለግብርና መካናይዜሽን ስራ ትኩረት ከሰጠ ወዲህ የግብርና ምርታማነት እያደገ መሆኑን ተናግረዋል።
Tiraaktara 60n kan jalqabne bara kana marsaa duraatiin tiraaktara 310 kennine amma tiraaktaroota 1000 ajajamanii warri isin amma argitan kun.
ከአንድ ዓመት በፊት በ60 ትራክተር ነበር የጀመርነው። ዘንድሮ በመጀመሪያው ዙር ከ900 በላይ ትራክተሮች ለአርሶ አደሮቹ አከፋፍለናል። አሁን ተጨማሪ 1000 ትራክተሮችን ነው ለአርሶ አደሮቹ ለማከፋፈል የተዘጋጀ ነው። በዚህም በክልሉ በኩታ ገጠም የእርሻ ስራ 2.2 ሚሊዮን ሄክታር መሬት ታርሷል። በሚቀጥለው ደግሞ 3.5 ሚሊዮን ሄክታር መሬት ለማረስ እቅድ ይዘናል። ይህም ክልሉ በሜካናይዜሽን የማረስ አቅሙን 30% ያደርሰዋል።
ከልዑኩ ጋር ጉብኝት ያደረጉት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው ማዕከሉ ለሀገራችን እድገት ተስፋ ሰጪ መሆኑን ተናግረዋል።
ከሁሉ በላይ ብዙ ዓመታት ለፍተን ብዙ ውጤት ያላገኘ ነው እና ኢትዮጵያ ውስጥ በጣም ተወዳጅ የሆነው የኢትዮጵያዊው ሰብል የሆነው ጤፍ ማምረት ስራው በጣም አስቸጋሪና አድካሚ ከነበረበት ሊሸጋገር እንደሆነ አሁን አይቻለሁ። ይሄ በጣም ትልቅ ተስፋ የሚሰጥና እውነትም በጣም ደስ የሚል ነገር ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ለሀገራችን መካናይዜሽን ስራ እድገት ማዕከሉ ወሳኝ መሆኑን ተናግረዋል።
ትራክተር እዚህ ይገጣጠማል። ትራክተሩ በጣም ብዙ accessory ዎች አሉት። ድንች ይዘራል፣ ድንች ይሰበስባል። ለመጀመሪያ ጊዜ ነው ያየሁት። ጤፍ በጣም አስቸጋሪ ነው፣ የእርሻ ስርዓቱ አድካሚ ነው። ነገር ግን ጤፍ የሚዘራ፣ ጤፍ የሚኮተኩት፣ የሚያጭድ ማሽንም መገጣጠም ተችሏል እዚህ። ይሄ ለኢትዮጵያ አርሶ አደሮች በጣም በጣም ተስፋ ሰጪ ነው። አርሲ በእርሻ ይታወቃል እና ትራክተር ሙሉ በሙሉ ካገኘ በአመት ሁለት ሶስት ማምረት ከጀመረ በምግብ ራስን መቻል የሚባለው ጉዳይ የሚሳካ መሆኑን የሚያሳይ ነው።
በኦሮሚያ ክልል የተጀመረው የግብርና መካናይዜሽን ስራ ወሳኝ በመሆኑ በሌሎች ክልልም እንዲስፋፋ የፌዴራል መንግስት አስፈላጊውን ድጋፍ እንደሚያደርግ ጠቅላይ ሚኒስትሩ ተናግረዋል።
በጣም በጣም ደስ ብሎኛል። ተስፋ ማድረግ ያለው የፌዴራል መንግስት የጀመረውን ድጋፍ ያጠናክራል። የኦሮሚያ በክልል ብቻ ሳይሆን ሌሎች ክልሎችን በማገዝ ግብርናን እንደ ሀገር መለወጥ ላይ ሰፊ ስራ ይጠበቅበታል። እዚህ ያየነውን መልካም ተሞክሮና መልካም ውጤት ወደ ደቡብ፣ ወደ አማራ፣ ወደ ቤኒሻንጉል፣ ወደ ጋምቤላ እያስፋፋን lowland ላይ የሰራን ከሄድን በ5 ዓመት ውስጥ ከምግብ ጋር የሚያያዘው ጉዳይ ፋይል ዘግተን ልመናና ጭቅጭቅ ልናቆም ስለምንችል ጀማሪ መሆናችንን አውቃችሁ በርካታ ሳትቆሙ ጥረት ካደረጋችሁ በ5 ዓመት ውስጥ ተአምር እንሰራለን። በርቱ። በጣም ደስ ብሎናል። እናግዛችኋለን ለማለት እንፈልጋለን።
በግብርናው ዘርፍ የሚስተዋሉ ችግሮችን ይቀርፋል የተባለለት የኦሮሚያ ግብርና ትራንስፎርሜሽን ምክር ቤት ተመሰረተም። የተለያዩ ተቋማትና የግሉ ዘርፍ ምሁራን የተካተቱበት ምክር ቤቱ ወደ ስራ መግባቱ ለግብርናው ዘርፍ እድገት ትልቅ አስተዋጽኦ እንደሚያበረክት ተጠቁሟል። መለሰ አምዲ ተጨማሪ አለው።
ባለፉት ዓመታት በኦሮሚያ ክልል ለግብርናው ዘርፍ ማነቆ የሆኑ ችግሮችን በመለየት ለችግሮቹ መፍትሄ የሚሆኑ ሀሳቦችን ለመተግበር ያግዛል ተብሎ የተመሰረተው የኦሮሚያ ግብርና ትራንስፎርሜሽን ምክር ቤት የተቋቋመለትን ዓላማ ከግብ ለማድረስ ወደ ስራ መግባቱን ነው ምክር ቤቱ ያስታወቀው። ተጠሪነቱ ለክልሉ ርዕሰ መስተዳደር የሆነው የኦሮሚያ ግብርና ትራንስፎርሜሽን ምክር ቤት በግብርናው ዘርፍ የሚስተዋሉ ችግሮችን ለመቅረፍ የተቀመጠውን አቅጣጫ ተከትሎ ግብርናውን ለማሸጋገር አስተዋጽኦ ያበረክታሉ የተባሉ ተቋማትና የዘርፉ ምሁራንን ያካተተ መሆኑን ነው የምክር ቤቱ አባል የሆኑት ዶክተር አበራ ዴሬሳ የገለጹት።
Key የሆኑ የትራንስፎርሜሽን ባለቤቶች፣ ምርምር፣ ግብርና ውስጥ ያሉት መምሪያዎች፣ ዩኒየኖች፣ የህብረት ስራ ማህበራት፣ በኦሮሚያ ውስጥ ያሉ key ዩኒቨርሲቲዎች፣ ግብርና ላይ የሚሰሩ ዩኒቨርሲቲዎች፣ እንደዚሁም የፌዴራል ግብርና ምርምር ኃላፊዎች፣ የክልል ግብርና ምርምር ኃላፊዎች፣ የሚመለከታቸው በሙሉ የዚህ እና ይሄ ዘጠኙን ጥናት ሲያጥኑ የነበሩ professional ኦች እና ሲያስተባብሩ የነበሩ መሪዎች ጭምር የዚህ council ኡ እንዲሆን ተወስኖ ይሄ council ዛሬ እንዲመሰረት ጉባኤ ተጠራ ማለት ነው።
ግብርናውን ለማሸጋገር የኦሮሚያ ግብርና ትራንስፎርሜሽን ምክር ቤት በሚያደርገው ጥረት ከምክር ቤቱ ጋር በቅርበት እየሰራ መሆኑን የገለጸው የኦሮሚያ ግብርና ምርምር ኢንስቲትዩት በበኩሉ በቴክኖሎጂና በምርምር ምክር ቤቱን እያገዘ እንደሚገኝ ነው የኢንስቲትዩቱ ዋና ዳይሬክተር ዶክተር ተሾመ ቦጋለ የገለጹት።
ኦሮሚያ ግብርና ምርምር ኢንስቲትዩት ከኦሮሚያ ግብርና ቢሮ ጋር ሆኖ coordinate እንዲያደርግ ነው። ይሄ ቢሮ የተቋቋመው በኦሮሚያ ግብርና ምርምር ኢንስቲትዩት ውስጥ ቢሮ ተከፍቶ ተመራማሪዎችም ተመድቦ ይህንን ስራ ይሰራሉ። ለልማቱ ያገባኛል፣ የሀገሪቷን ግብርና አሻግራለሁ የሚል ማንኛውም የልማት አካል የዚህ መንበር አባል ይሆናል። የኦሮሚያ ግብርና ምርምር ይህንን ስራ ተመራማሪዎችና ቴክኖሎጂዎችን በማቅረብና በማሰባሰብ መንግስትና ባለሙያ ወይም professional እንዲገናኙ እያደረገ።
የኦሮሚያ ግብርና ትራንስፎርሜሽን ምክር ቤት ግብርናውን ለማሸጋገር የተቀመጡ አቅጣጫዎችን በመደገፍና በመከታተል ወደ ስራ መግባቱ ለዘርፉ ትልቅ አስተዋጽኦ እንደሚያበረክት ነው የግብርና ዘርፍ ምሁራንና ተመራማሪዎች የጠቆሙት።
መንግስትንም ያማክራል። በፖሊሲና ስትራቴጂ አቅጣጫዎች ላይ ምን መደረግ እንዳለበት መፍትሄ ሀሳቦችን ያቀርባል በየጊዜው። ይሄ ምን ማለት ነው? በየጊዜው ምርምሮች ይካሄዳሉ። እነዛ ምርምሮችም ተገምግመው እንደገና ልማቶች የታቀደው አቅጣጫ ለምሳሌ አዋጭ ነው ወይስ አይደለም የሚለውንም ጭምር ገምግሞ የመፍትሄ አቅጣጫው የተጀመረው ሊቀጥል ይችላል ወይ ደግሞ ሌላ አማራጭ መስመር እንዲይዝ ሊደረግ ይችላል። ስለዚህ ይሄ በኦሮሚያ ግብርና ትራንስፎርሜሽን ውስጥ የዚህ council መቋቋም ትልቅ አስተዋጽኦ ይኖረዋል ተብሎ ነው የሚታሰበው።
ገበሬን የሚያበቃ፣ የገበሬ ችግር የሚፈታ፣ ለ policy makers የሚቀርቡ ሀሳቦች በእነዚህ professional ናቸው የሚቀርቡት። ምርምሮች ችግር ፈቺ ምርምር እንዲሰሩ፣ የዚህ አካባቢ ችግር ለምሳሌ የመሬት አሲዳማ ነው፣ የአፈር አሲዳማ ነው፣ ተባይ ችግር፣ የተለያየ በሽታ ችግር፣ እነዚህ ጥናቱ ወደዛ አቅጣጫ እንዲሄድ council ኡ የተገናኘ ምርምሩንም የገመገመ፣ extension ኑም የገመገመ፣ የባለሀብት ስራዎችንም የገመገመ ወደ ተፈለገው አቅጣጫ እንዲሄድ ምክር ሀሳብ ያቀርባል።
መስኖ፣ የግብርና ሜካናይዜሽን፣ የግብርና ግብዓት፣ የግብርና ፋይናንስ ድጋፍና ሌሎች በክልሉ የግብርናውን ችግር ይፈታሉ ተብለው የተለዩ ዘርፎችን ወደ ስራ በማስገባት ክትትል የሚያደርገው የኦሮሚያ ግብርና ትራንስፎርሜሽን ምክር ቤት ከዚህ ቀደም የግብርናውን ዘርፍ ለማሸጋገር በተናጠል ሲሰራ የነበረውን ስራ በጋራ ተጋግዞ ለማከናወን ያግዛል ነው የተባለው።
በትግራይ ክልል በተካሄደው ሕግ የማስከበር ዘመቻ የግንባታ ሂደቱ ተቋርጦ የነበረውን የመቀሌ ንጹህ መጠጥ ውሃ ፕሮጀክት ግንባታ ለማስጀመር የሚያስችል ጥናት ለማድረግ ኮንትራቱን የወሰደው CGGC የተባለው የቻይና ኩባንያ ስራ ኃላፊዎች ግድቡ ያለበት ሁኔታ ተመለከቱ። በፕሮጀክቱ ሲቪል ስራ ላይ የደረሰ የከፋ ጉዳት ባይኖርም ለግንባታው ስራ ወሳኝ በሆኑት ማሽነሪዎች መጠነኛ ጉዳት የደረሰ በመሆኑ የጉዳት መጠንና ግንባታው በቀጣይ የሚወስደው ጊዜ መጠናት እንዳለበት ነው የተገለጸው። ፕሮጀክቱ የክልሉ ጊዜያዊ አስተዳደር ጥበቃ እያደረገለት እንደሆነም ተገልጿል። በኩባንያው የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ቱላይ ስራውን ለመጀመር በፕሮጀክቱ ላይ የደረሰውን ጉዳት ማጥናት ያስፈልጋል ብለዋል።
So, because this is the first time after the conflict,
ችግሩ ከተከሰተ በኋላ ለመጀመሪያ ጊዜ ነው የመጣነው። ካምፓችን፣ የስራ ቦታችንና ማሽነሪዎች ወድመዋል። ለስራው ዋና አስፈላጊ የሆነው መቆጣጠሪያ መውደሙን ተመልክቻለሁ። በአጠቃላይ የውድመቱን መጠንና ፕሮጀክቱ ምን ያህል ጊዜ እንደሚወስድ ጥናት ከተደረገ በኋላ የስራው ሁኔታ የሚወሰን ይሆናል። ምክንያቱ አንዳንድ ለስራው የሚያስፈልጉ ዕቃዎች ከቻይና ማምጣት ስለሚገባን።
በትግራይ ክልል ጊዜያዊ አስተዳደር የውሃ ሀብት ቢሮ የፕሮጀክቱ ስራ አስኪያጅ አቶ ንጉስ ወልደ ጊዮርጊስ የክልሉ ጊዜያዊ አስተዳደር የፕሮጀክቱ የግንባታ ሂደት ወደ ትግበራ ስራ እንዲገባ ጥረት በማድረግ ላይ ነው ብለዋል።
ጥቅምቲ 24 ጀሚሩ ጠጠው ኢሉ እዩ።
የፕሮጀክቱ ግንባታ ከጥቅምት 24 2013 ጀምሮ በመቋረጡ ለ4 ወራት ያህል ምንም አይነት ስራ የለም። ነገር ግን ኮንትራክተሩ የስራ ፍላጎት ስላለው በአጭር ጊዜ ገብቶ ስራውን እንዲጀምርልን እንፈልጋለን። በፕሮጀክቱ ላይ ጉዳት ደርሷል። ለደረሰው ጉዳት ተጠንቶ መፍትሄ ማግኘት ካለበት ደግሞ ለተግባራዊነቱ የክልሉ ጊዜያዊ አስተዳደርና የፌዴራል መንግስቱ በግንባር ቀደምትነት መስራት አለባቸው።
የፕሮጀክቱ አማካሪ አቶ ይስሐቅ ገብረ እግዚአብሔር በበኩላቸው ኮንትራክተሩ ወደ ስራ እንዲገባ አስተማማኝ ሰላም ሊኖር ይገባል ብለዋል።
ብናተይ ገምጋም ሕዚ እቲ ዝበፅሐ
ከፕሮጀክቱ ስፋትና ከኩባንያው አቅም አንጻር የደረሰው ጉዳት በእኔ እይታ ሲገመገም ጉዳቱ የከፋ አይደለም ለማለት ይቻላል። በቀላሉ ተጠግኖ ወደ ስራ የሚያስገባ ነው። ውሳኔው ግን የኮንትራክተሩ ይሆናል። ኮንትራክተሩ አካባቢው ለስራው አመቺ መሆኑን ካረጋገጠ ነው ስራ የሚጀምረው። ይህንንም ለማረጋገጥ ነው ስራው ያለበት ሁኔታን ሊገመግም የመጣው።
እንደ ባልደረባችን ገብረ እግዚአብሔር ኃይሉ ዘገባ የመቀለ ንጹህ የመጠጥ ውሃ ፕሮጀክት በ9 ቢሊዮን ብር ወጪ በፌዴራል መንግስት በ2012 ዓ.ም ነበር ግንባታው የተጀመረው። በትግራይ ክልል የሰብአዊ ድጋፍ በማድረግ የህብረተሰቡን ችግር ለማቃለል በሚደረገው ጥረት የማህበረሰቡና የአጋር አካላት የተጠናከረ ድጋፍ እንደሚፈልግ በኢትዮጵያ የቀይ መስቀል ማህበር የትግራይ ቅርንጫፍ ጽሕፈት ቤት ገለጸ። ጽሕፈት ቤቱ በመቀለ ከተማ ያለውን የንጹህ መጠጥ ውሃ ችግር ለማቃለል የውሃ ቦቴዎች በመመደብ ማህበረሰቡን እያገለገለ መሆኑን ገልጿል። ሙሉጌታ ተስፋዬ ተጨማሪ አለው።
በመቀለ ሓድነት ክፍለ ከተማ የሚገኘው አዲሱ የመምህራን ሰፈር የውሃ አቅርቦት የሌለው በመሆኑም በተለይም በትግራይ ክልል ከተከሰተው ችግር ጋር ተያይዞም ለከፍተኛ የውሃ ችግር ተዳርጎ መቆየታቸውን ነዋሪዎች ገልጸዋል። ከቅርብ ጊዜ ወዲህ ግን የኢትዮጵያ ቀይ መስቀል ማህበር ትግራይ ቅርንጫፍ ንጹህ የመጠጥ ውሃ እያቀረበላቸው እንደሚገኝ ተናግረዋል።
300 ሊትሮ ብ50 ቅርሺ ኢና ንገዝኣ ማለት እዩ።
ከዚህ ቀደም 350 ሊትር ውሃ በ50 ብር ነበር የምንገዛው። የዋጋው መወደድ ብቻ ሳይሆን ውሃው ከየት እንደሚመጣም አይታወቅም ነበር። ለበሽታም ስንዳረግ ቆይተናል። ቀይ መስቀል የሚያቀርብልን ውሃ ግን ጥራቱን የጠበቀና የታመነ በመሆኑ ለመጠጥም እየተጠቀምንበት ነው። በየሳምንቱ ነው የሚያቀርብልን። ለዚህም እናመሰግናለን።
ለማህበሩ ያላቸውን ምስጋና ያቀረቡት ነዋሪዎቹ ድጋፉን አጠናክሮ እንዲቀጥልበትም ጠይቀዋል።
እሺ፣ ቅድሚ ሕጂ ብጣዕሚ ማይ ይሓፅረና ነይሩ እዩ ማለት እዩ።
ከዚህ በፊት በውሃ እጥረት እንቸገር ነበር። በየወሩና በየሁለት ሳምንቱ አንዳንዴም ከወር በላይ እየተቸገርን ነበር የምናገኘው። ቀይ መስቀል ከጀመረ ወዲህ ግን በየሳምንቱ በቻልነው ልክ እንቀዳለን። የሌላውን አካባቢ ባላውቅም በመምህራን መንደር ያለነው ግን እናመሰግናለን። ድጋፉ እንዲጠናከርም እንፈልጋለን።
በዚህ መንደር የሰብአዊ ድጋፍ የሚያስፈልጋቸው ወገኖች በመኖራቸው መንግስት ትኩረት እንዲያደርግበትም ጠይቀዋል።
ኣጋጣሚ maybe እኳ ንሕና ንሕሽቶ ኮይና ደመወዝ ተሊና ንሕና እኳስ።
ዛሬ እንዳየው ቀይ መስቀል ከጀመረበት ጊዜ አንስቶ 8 ቦቴዎች ይልክልናል። ሁሉም የመቀሌ ከተማ ነዋሪ ከሚጠቀመው የታከመ ንጹህ ውሃ ነው በየሳምንቱ የሚያመጣልን። ቀይ መስቀልን እያመሰገንን በዚህ ቢቀጥል ጥሩ ነው።
የቀይ መስቀል ማህበር ሰራተኞች በመቀለ ከተማ ያለው ከፍተኛ የውሃ ችግር ለማቃለል ባለመታከት እየሰሩ ስለመሆናቸውም ተናግረዋል።
ኣብ መማህራን ዘሎ ሽግር ብፍሉይ።
የመምህራን መንደር እየተባለ በሚጠራው አካባቢ የውሃ እጥረቱ የከፋ ቢሆንም በሰባ ካሬ አካባቢም ችግር አለ። ይህን ለመሸፈን ነው ቀን ከሌሊት የምንሰራው። ሹፌር ሆኜ ደከመኝ ሳልል እሰራለሁ። ቀይ መስቀል የህዝብ ስለሆነ ህዝብን ለማገልገል እየሰራው ነው።
ማህበሩም በትግራይ ክልል ወቅታዊ ችግር ከተፈጠረበት ጊዜ አንስቶ ሰብአዊ ድጋፍ የማድረግና የተጠፋፉ ቤተሰቦችን የማገናኘት ስራዎችን ሰርተዋል። በችግሩ ምክንያት የጠፉ አምቡላንሶችና የተጎዱ ጽሕፈት ቤቶች የማጥናት ስራ እያከናወነ እንደሚገኝ አስታውቀዋል።
ወደ ነበረበት ለመመለስ አገልግሎቱ ለማስቀጠል ቢያንስ አገልግሎት መስጠት በምንችልባቸው አካባቢዎች ለመቀጠል ጥረት እየተደረገ ነው። በተወሰነ መልኩም ያው ጅምሮች አሉ። በመቀሌ ደረጃ ከመጀመሪያም ጀምሮ አላቋረጥም። የ24 ሰዓት አገልግሎት እየሰጠን ነው ያለ ነው።
በመቀለ ከተማ ያለው የውሃ ችግር ለማቃለል እየሰራ እንደሚገኝና ወደ ሌሎች ከተሞችም ለማስፋፋት እየሰራ እንደሚገኝ ማህበሩ አስታውቋል።
በዚህ በከተማችን ውስጥ አሁን 10 የውሃ ቦቴዎች በመመደብ ነው አገልግሎት እየሰጠ ያለው። ይህንን ስርጭትም ያው የከተማው ውሃ ፍሳሽ አገልግሎት በሚሰጠን direction እነሱ ለይተው በሚሰጡን አካባቢዎች አገልግሎት እየሰጠን እንገኛለን ማለት ነው። በአብዛኛው almost ግማሽ ከተማ የሚያህል ማለት ይቻላል በሚቀርብልን ጥያቄ መሰረት ይህንን የውሃ ስርጭት አገልግሎት እየሰጠን እንገኛለን ማለት ነው። Source ኡም ያው ከውሃ ፍሳሽ አገልግሎት ነው ውሃው የሚቀዳው ማለት ነው።
የኢትዮጵያ ቀይ መስቀል ማህበር ትግራይ ቅርንጫፍ የማህበረሰቡን ችግር ለማቃለል በሚያደርገው ጥረት የማህበረሰቡ፣ የመንግስትና የአጋር አካላት ድጋፍ እንደሚሻ አስታውቋል።
የሰብአዊ ድጋፍ የሚያስፈልገው ህብረተሰብ ቁጥር በጣም ከፍተኛ ስለሆነ በዚህ ክልል ውስጥ ማህበሩ ወይም ቅርንጫፍ ጽሕፈት ቤቱ የጀመረውን የሰብአዊ አገልግሎት አጠናክሮ ለመቀጠል የማንኛውም የህብረተሰብ ክፍል፣ ባለሀብት፣ ድርጅቶች፣ እህት ማህበራት፣ መንግስት ድጋፍ ያስፈልገዋል። ስለዚህ ከነኛ አካላት አሁንም የተለመደው ብቻ ሳይሆን ከተለመደው በተሻለ በተጠናከረ መልኩ ድጋፍ እንዲያገኝ ማህበሩ ሁል ጊዜም የሚጠይቀው ጉዳይ ነው። አሁንም በዚህ አጋጣሚ ይህንን መልእክት ነው ማስተላለፍ የምፈልገው።
ለኢቲቪ ዜና ሙሉጌታ ተስፋይ መቀሌም።
በጅማ ዞን የቡና ምርትና ምርታማነትን ለማሳደግ ያረጁ የቡና ዝርያዎችን የመጎንደልና በተሻሻሉ አዳዲስ ዝርያዎች የመተካት ስራ በስፋት እየተከናወነ መሆኑን የዞኑ ቡና ልማት እርሻና ተፈጥሮ ሀብት ጽሕፈት ቤት ገለጸ። በዞኑ ማና ወረዳ ያረጁ የቡና ተክሎችን በመጎንደል የተሻለ ምርት ማግኘት እንደቻሉ ነው አርሶ አደሮች የተናገሩት። መለስ አምዴ ተጨማሪ አለው።
በኢትዮጵያ ከ320 ሺህ በላይ ሄክታር መሬት በቡና ተክል የተሸፈነ ቢሆንም አብዛኛው ቡና ረጅም ዕድሜ ያስቆጠረ በመሆኑ የሚፈለገውን ምርት መስጠት አልቻለም። ከቅርብ ዓመታት ወዲህ በሀገሪቱ ቡና አብቃይ በሆኑ ቀበሌዎች ያረጁ የቡና ተክሎችን መጎንደልና በተሻሻሉ አዳዲስ ዝርያዎች የመተካት ስራ ተጀምሯል። በጅማ ዞን ማና ወረዳ ያረጁ የቡና ተክሎችን በመጎንደል ምርታማነቱን ማሳደግ መቻሉን ነው አርሶ አደሮች የሚናገሩት።
ቀደም ሲል ሳይጎነደል ሲቀር ቡናው አንደኛ እርጅና አለበት፣ ሁለተኛ ደግሞ አይኑን እየቀነሰ ነው የመጣ። ከተጎነደለ በኋላ ግን ምርቱም እየጨመረልን ነው የመጣ። በፊት ይሄን ያህል አይደለም የምናገኘው፣ አሁን ግን ምርቱን እየጨመረልን ነው የመጣ።
Bunni kun badaa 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 dhufeera. Badaa dhufee waa tokko firees nuu kennu, ija siin kennu, ofiis gara gogaa.
ይህ ቡና አርጅቶ እየጠፋ በመሆኑ ምርት ወደ አለመስጠት ተቃርቦ ነበር። ከ1 ሄክታር 12 ኩንታል የሚገኘው ምርት ወደ 2 ኩንታልም ወርዶ ነበር። ይህ ቡና መጎንደል ከመጣ በኋላ ግን በተሰጠን ስልጠና መሰረት ቡናውን ጎንድለን ምርታማነቱን ማሳደግ ችለናል።
መንጎደሉ እንግዲህ ያው ምርት ጥሩ እንዲሆንልኝና ቡናም ደግሞ ልጅነት እንዲኖረው በአጭሩ ትለቅማለህ። አድግም እንደዚህ አሁን እያየ አይደለም። ከዛውና ጠበባለ በቃ ደህና ምርት ይሰጣል። ሳይጎደል ከቀረ አያፈራም። ያው እያየ አይደለም፣ ጭራሮ ብቻ ነው መሆነው። ለዛ ነው ምርቴን ይቀንሳል። ለዛ ነው መጎንደል የተፈለገው።
በተያዘው ዓመት በማና ወረዳ ከ1700 ሄክታር መሬት በላይ በቡና የተሸፈነ መሬት በመጎንደልና በተሻለ አዳዲስ ዝርያዎች የመተካት ስራ እየተከናወነ መሆኑን ነው የወረዳው የቡና ልማትና የእርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊው አቶ መሐመድ አብደላ የገለጹት።
ጎንድለን እንክብካቤውን አድርገን በአንድ ዓመት ውስጥ ፍሬ እንደሚያፈራ በመወሰናችን ምርትን እያገኘ ዋጋውንም በተጓዳኝ ለማግኘት ቡናውን መንከባከብና ጎንድሎም በማሻሻል ነቅሎም በመተካት አዲስም በመትከል የምርታማነትንና የቡናን ህዳሴ ለማረጋገጥ እየተሰራ ያለው ስራ ከባለፈው ዓመት አነጻጽረን ብንመለከት ዘንድሮ 1800 ሄክታር በላይ ለመጎንደል ይዘን ከ100% በላይ ይዘናል።
በጅማ ዞን ዘንድሮ 19,000 ሄክታር ያረጀ የቡና ተክሎችን የማደስና የመጎንደል ተግባር በስፋት እየተከናወነ መሆኑን ነው የዞኑ የቡናና ሻይ ልማት ባለሙያው አቶ አወል ከሊል የጠቆሙት።
እንዳውም አርሶ አደሩ ከባለፈው ዓመት ልምድ ማለት ነው፣ ባለፈው የተጎነደለ በዚህ ሰዓት የተጎነደለ ቡና በጥሩ ሁኔታ ላይ ስላለ በዘንድሮ ዓመት ደግሞ ከሱ ላይ በመማር በክላስተር ወደ ስራው ገብቶ ነው ያለው ማለት ነው። ቡናችን ሲጎነደል ምርትና ምርታማነት በመጨመር ላይ በጣም ትልቅ ሚና ስላለው አሁን ሳይጎነደል ቡና 2 ኩንታልና 3 ኩንታል ብቻ ነው ምርቱ የሚገኘው ማለት ነው። ከዛ በላይ አይደለም። በጥሩ ሁኔታ የተከናወነ ነው ማለት ነው።
በጅማ ዞን ከ460 ሺህ ሄክታር መሬት በላይ በቡና ተክል የተሸፈነ ሲሆን ከዚህ ውስጥ ደግሞ 115 ሺህ ሄክታሩ ያረጀ የቡና ተክል መሆኑን ነው የገለጹት።
እናት ባንክ ለሚያሰራው ለባንክ ዋና መስሪያ ቤት ህንፃ architectures design ለተሳተፉ አካላት የሽልማት ስነ ስርዓት አካሄደም። ባንኩ ለወደፊት በሚያሰራው የዋና መስሪያ ቤት ህንፃ ከ2.5 እስከ 3 ቢሊዮን ብር ወጪ ሊጠይቅ እንደሚችል ተገልጿል። አባዲ ወይናይ ተጨማሪ አለው።
እናት ባንክ ለሚያሰራው የባንኩ ዋና መስሪያ ቤት ህንፃ የአርክቴክቸራል ዲዛይን ውድድር ሲያደርግ ቆይቷል። ባንኩ ባወጣው የዲዛይን ጨረታ ከ20 በላይ ድርጅቶች ጨረታውን ቢወስዱም 13 ድርጅቶች ናቸው ውድድሩ ላይ መሳተፍ የቻሉት ተብሏል። በዚህ ውድድር 13 ድርጅቶች ከባንኩ ጋር ትስስር ያለው የተለያዩ የህንፃ ዲዛይን ይዘው ቀርበዋል። ውድድሩ ከፍተኛ ልምድ ባላቸው ዳኞችና ጥንቃቄ በተሞላበት መንገድ ሲካሄድ እንደነበር ተገልጿል። ይህን ተከትሎም ባንኩ የዋና መስሪያ ቤት ህንፃ የአርክቴክቸር ዲዛይን ውድድር የሽልማት ስነ ስርዓት አካሂደዋል። የባንኩ የቦርድ ሰብሳቢ ወይዘሮ ሀና ጥላሁን ባንኩ ለሴቶች ኢኮኖሚ ተሳትፎ የበኩሉን ድርሻ እያበረከተ መሆኑን ገልጸዋል።
ለፋይናንስ access የሌላቸው ሴቶች በዚህ ረገድ ብዙ ተጠቃሚዎች ሆነዋል። በሙያም አንጻር በምናይበት ጊዜ በጣም ብዙ ሴቶችን በሙያም በ financial በፋይናንስ ብቃትም በማደራጀት በኩል ከሌሎች ተባባሪዎቻችን ጋር በመስራት ብዙ ስራዎችና ብዙ መከናወኖች ተደርገዋል። በካፒታል ረገድም ብናይ 60% ካፒታሉ በሴቶች ነው own የሚደረገው።
ባንኩ አሁንም ለሴቶች የሚያደርገውን ድጋፍ አጠናክሮ ሊቀጥል እንደሚገባ ነው የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ የገለጹት።
ባንኩ የሴት ተገልጋዮች ተደራሽነትን እያሳደገ እንደመጣ ብረዳም በዚህ ረገድ ቀጣይና የማያቋርጥ ስራ መስራት ያስፈልጋል። ሁለተኛ፣ እናት ባንክ በአመሰራረቱም ይሁን በዓላማው ሴቶችን ማዕከል ያደረገ በመሆኑ ይህ ከገበያና ከውጤታማነት አንጻርም ጠቀሜታው ከፍተኛ በመሆኑ ሴት የሚለውን መለያ brand የእናንተ በመሆኑ አጥብቃችሁ ያዙት።
ለባንኩ ዋና መስሪያ ቤት architectural design ከተወዳደሩ 13 ድርጅቶች መካከል ኤምኤች ኢንጂነሪንግ የተሰኘ ኩባንያ በቀዳሚነት አሸንፏል። የእናት ባንክ ፕሬዝዳንት አቶ ኤርሚያስ አንዳርጌ ባንኩ ለሚሰራው ህንፃ እስከ 3 ቢሊዮን ብር ወጪ እንደሚጠይቅ ተናግረዋል።
ህንፃው የሚሰራው ሰንጋተራ አካባቢ ነው። ሰንጋተራ 4300 ካሬ ሜትር አካባቢ የአዲስ አበባ መስተዳደር ቦታ ሰጥቶናል። እዛ ቦታ ላይ ነው ህንፃውን የምናሳርፈው። ህንፃው 35 ወለል ያለው ህንፃ ነው። በቁመት 140 ሜትር አካባቢ ይሆናል። ይህን ህንፃ ያቀድነው ከ4 እስከ 5 ዓመት እንጨርሳለን ብለን ነው። ምናልባት እስከ 5 ዓመት በሚሆን ጊዜ ያልቃል። ለህንፃው ከ2.5 እስከ 3 ቢሊዮን ብር አካባቢ ይፈጅብናል የሚል ግምት አለን እና በዚህ ጊዜ ውስጥ ህንፃውን ጨርሰን የምናሳይ ይሆናል።
ባንኩ ህንፃውን ገንብቶ ሲያጠናቅቅም ለባንኩ ከፍተኛ አስተዋጽኦ እንደሚኖረው ነው አቶ ኤርሚያስ የገለጹት።
ህንፃው ምናልባት የዋናው መስሪያ ቤትን ከመያዝም ባለፈ ብዙ ህንፃው ላይ ክፍት ቦታዎችም ስለሚኖሩ ያም ወደፊት ለባንኩ ገቢ ያመጣል የሚልም ግምት አለን። ባንኩ ደግሞ ከሚያገኘው ገቢ ላይ እንደሚታወቀው 5 በመቶውን ለሴቶች፣ ዋስትና ማቅረብ ለማይችሉ ሴቶች ያለ ዋስትና ከትርፋችን እየቀነስን ዋስትና እናደርጋለን 5 በመቶውን። ስለዚህ ወደፊትም ይሄ ህንፃ ተሰርቶ ሲያልቅ ምናልባት ህንፃው የሚያመጣው ጥቅም እንደዚሁ 5% ወደ ሴቶቹ የሚሄድ ነው። ለሴቶቹ ትልቅ ፋይዳ አለው።
እናት ባንክ በዲዛይን ውድድሩ ለተሳተፉ ድርጅቶችና ባለሙያዎች የእውቅና ሽልማትም አበርክቷል።
የውጭ ዜና። የአፍሪካ የበሽታ መቆጣጠርና መከላከያ ማዕከል በአህጉሪቱ በኮሮና ቫይረስ ተዋሲ የተጠቁ ሰዎች ቁጥር 4 ሚሊዮን መድረሱን አስታወቀም። ከአፍሪካ ሕዝብ ውስጥ 3% በቫይረሱ ተጠቅቷል። በአፍሪካ ከ107 ሺህ በላይ ሞት መመዝገቡን የጠቀሰው አህጉራዊው ሲዲሲ ከ3.5 ሚሊዮን በላይ ደግሞ ከተዋሲው አገግሟል ተብሏል። አሁን ላይ ሶስተኛው ዙር የኮሮና ቫይረስ ስርጭት ያጋጠማቸው ሀገራት አሉ ያለው ማዕከሉም በርከት ያሉት ሀገራት ክትባት ለዜጎቻቸው መስጠት መጀመራቸውን አበረታች ብሎታል። ይሁንና አሁንም ቢሆን ከቀደሙ ሳምንታት አንጻር የዓለም ጤና ድርጅት የአፍሪካ ቀጠና በኮትዲቯርና በኢትዮጵያ እየተመዘገበ ያሉት ተጠቂዎች ቁጥር መጨመርን አሳሳቢ ብሎታል።